ከኢትዮጵያ መንግስት ጋር ጥል የለውም። ህወሓት መንግስት የመሆን ህልም ቢኖረው ኢትዮጵያ መንግስት ጋር ነው ግጭቱ። ህወሓት ፓርቲ የመሆን ፍላጎት ቢኖረው ፌዴሬሽን ምክር ቤት ጋር ገብቶ ይነጋገር ነበረ። ህወሓት ትልቁ ነገሩ ወረራ ነው። ኤርትራን ወሯል፣ የአፋር ህዝቦችን ወሯል፣ አማራን ወሯል። ትልቅ ጉዳት ያደረሰው ግን አማራ ህዝብ ላይ ነው። ይህ ህዝብ ራሱን ባለማደራጀቱ በተለይ የወሎ ህዝብ ሶስት ጊዜ ተወሯል። አሁንም ዝተው ነው የሄዱት። ለአራተኛ ጊዜ እንመጣለን ቀጠሮ ሰጥተው እስከ ጥር ድረስ እንመጣለን ብለው ነው የወጡት። አሁን ባሉበት ወረራ በጣም ነው የሚያሳዝነው። እርጉዝ አራስ ቤት ገብተው ዳይፐር ወስደዋል። ሶፍት አልቀራቸውም። ስለዚህ ወረራው ሀብት መመዝበር፣ አማራውን ማሰቃየት፣ አማራውን ህዝብ በኢኮኖሚ ማድቀቅ፣ ማንነቱን መቀማት ነው እና ይሄን ነው እያደረጉ የቆዩት። እስከ አላውሃ ድረስ መጥተዋል። አላውሃ ድረስ ሲመጡ የያዟቸው የአማራ መሬቶችን በሙሉ ሲያሰቃዩ ነው የኖሩት። አሁንም ቢሆን ስንመለስ የአማራን መሬት ላይ አይደለም የቆምነው። ሙሉ ለሙሉ የአማራ መሬት እንደተያዘ፣ በጠላት እጅ እንደገባ ነው። ጮቢ በር ላይ ስንደርስ አቁሙ ተብሏል። እንግዲህ ግንባሩን የሚመራው መከላከያ ስለሆነ ምክንያቱን ለጊዜው እኛ አናውቅም። ነገር ግን ቦታችን ሳይመለስ አሁንም በቅኝ ግዛት እንደተያዘ፣ በጭቆና በኃይል እንደተያዘ እና አላማጣ የሚባሉት፣ እነ ባላ እነ ጨርጨር የሚባሉት አካባቢዎች ውስጥ ወጣቶች በግድ እየታፈሱ ነው ያሉት፣ ለውትድርና እየተማገዱ ነው ያሉት እና ወረራው መልከ ብዙ ነው። ማንነትን፣ ኢኮኖሚ ያማከለ ጥቃት ነው እየተፈጸመ ያለው።